ካስማ ካስማ ካስማ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ካስማ 4ን ነው። ዳና ፕሮዳክሽን እና ብራይት ፕሮዳክሽን በጋራ በመተባበር በተወዳጁ ሚንበር ቲቪ እየተከታተላችሁ ትገኛላችሁ። እንግዲህ አሁን ከእንግዳ ጋር መጥተናል።
አዎ፣ ትልቅ እንግዳ ጋብዘንላችኋል። የተከበራችሁ ተመልካቾቻችን፣ እንግዲህ ለካስማ ዛሬ ሁለተኛ ቀናችን ስለሆነ አሁንም ያው ወርሃ ረመዳን ውስጥ ነው የምንገኘው። ተመልካቾች እንዳይዘነጉት ይሄ ወር ትልቅ ወር ስለሆነ እንዲሁ አንዳንድ እንግዶችን እየጋበዝን ደግሞ አንዳንድ ምልከታቸውን ያጫወቱናል። ከህይወታቸው ልምድ እንዲሁ ከዳዕዋ አንጻር ደግሞ እንደው በምን ልክ ነው ወደ ረመዳን መቅረብ ያለብን፣ ይህን እንግዳ እንዴት ነው ማስተናገድ ያለብን የሚለውን ሀሳብ እንግዲህ የዛሬ ዓመትም እንዲሁ አስለምደናቸው ነበረ። ዘንድሮም ትልልቅ ኡስታዞችን ወንድሞችን እየጋበዝን ወደ እነሱ እንደርሳለን። ዛሬ እንግዲህ ኡስታዝ አብደራህማን ሜጢ አጠገባችን
ይገኛል።
ስሙ ሜጢ በመባል በደንብ ይታወቃል።
ሜጢን ታውቃታለህ አንተ መቼም የአባቴ ስም እንዳልሆነ ታውቃለህ አንተ።
ትውውቃችንም ሜጢ ነው።
ሜጢ ነው።
ለዚህ ነው።
ማዘር አትረሳም። ያው አደም ትላለች ሁሌ።
ረመዳን እንዴት ነው?
ጥሩ ነው አልሐምዱሊላህ። አሪፍ ነው።
አጀማመሩ ድባቡ ምን ይመስላል?
ጥሩ ነው። ያው እንግዲህ አልሐምዱሊላህ ጥሩ ነው። ማሻአላህ።
ተራዊህ እንዴት ነው? የት ነው የምትሰግደው?
ተራዊህ ያው መስጂዶች ቀያይራለሁ፣ ቤቴም እሰግዳለሁ። ተራዊህ ስለሆነ ማለት ነው። ያው
ተራዊህ ቤት መስገድ ይቻላል እንዴ?
የፈትዋ እሱን የስአሉነከ አስጠይቁሽ።
አንዳንድ ሰዎች ዒሻን ቤታቸው ሰግደው ዋጅቡን ለተራዊህ ብቻ ወደ መስጂድ የሚሄዱ
የተገላቢጦሽ። መርሃባ። እንግዲህ ከዚህ በፊትም ባለፈው ፕሮግራማችን ላይ ስናስተዋውቅ እንደነበረው ካስማ ሙሉ ራሱን ችሎ ወደ ድርጅት አድጎ በተለይ ደግሞ ወሎ አካባቢ የወደሙ ሀሪማዎች አሉ በምናውቀው በጦርነቱ ምክንያት፣ እነሱን መልሶ ለማቋቋምና by default ቀድመንም ስናወራ እንደነበረው አሁን ጦርነቱ መጥቶ የበለጠ ይግደላቸው ያዳክማቸው እንጂ ከዛም በፊት በጣም ብዙ መስተካከል ያለባቸውና መታገዝ ያለባቸው ነገሮች እንዳሉ ስናነሳ ነበርና ወንድም አብዱራህማን ደግሞ እንግዲህ ካስማ የልማትና የበጎ አድራጎት ድርጅት የቦርድ አባልም ነው። ስለዚህ ከዛ አንጻር ሀሳቦችን more ከዛ angle እያየን እንሄዳለን። የገጠር የዕልም ማዕከላት ያው ብዙ ጊዜ ሀገራችን ውስጥ እንደሚነገረው ከገጠር ወደ ከተማ ነው ዕልሙ የገባው። አሁን ላይ ደግሞ ያሉበት ሁኔታ በደንብ እናውቃለን። በተለይ ባለፈው ማሳይተናል። ዛሬም በተወሰኑ ቀንጨብ አድርገን ለማሳየት እንሞክራለን። እዛ አካባቢ ጉዳት የደረሰባቸው የወደሙ የተቀዛቀዙ ሀሪማዎች አሉ። ዘንድሮ ካስማ 4 ፕሮግራማችንን የሰራ ነው በስልጤ አካባቢ ነው። ስልጤ አካባቢ በጣም ብዙ ሀሪማዎች እንዳሉ አውቀናል። ግን አብዛኛዎቹ already ደረሳ የላቸውም። በተመሳሳይ ነገሮች በኢትዮጵያ ላይ በሙሉ አሉ ማለት ይቻላል። እና ከዛ አንጻር ሚናቸው ምን ያክል ነበር የሚለው እንደው ትንሽ ብናነሳ ደስ ይለኛል። ከዚያ በኋላ መልሶ ለማቋቋም ምን መደረግ አለበት የሚለው ላይም እንደዚሁ በተለይ ደግሞ በካስማ initiative በኩል መተግበር ያለባቸው ነገሮች እና ማህበረሰቡ እንደው ቢያደርግ ብሎ recommend የሚያደርገውን ነገር እንደ ቦርድም እንደ አብዱራህማን ሰዒድም ሀሳቦችን ቢያሻግርልን።
ኸይር ቢስሚላህ። ያው በመጀመሪያ ደረጃ ያው የኢትዮጵያ ውስጥ ያው ዒልም ሲባል ብዙ ጊዜ የሚነሳው ከዛውያ ውስጥ ከሐሪማ ውስጥ ነው። Mainly ደግሞ ወሎ አካባቢ በደንብ ይበዛል ይሄ ዛውያ ሐሪማ ምናምን የምትለው ነገር። ያው አደምም ከዚህ የዛ ኺሪ ስለሆነ በደንብ ያውቀዋል። ሁላችን
የኛ ተኽሪጅ ነን።
እኛ ተኽሪጅ
እንትን እኮ ራሱ ትለየዋለህ አይደለ? የናህው ምናምን የደረሳ የሆነ ሰው ያው በጣም ጠብቆ ምናምን ነው እና እንደኔ አይነቱ ደግሞ ትንሽ የአረበኛ ይዞ
እንኳን ጡሌዋ ላይ ነው ትንሽ
ጡሌዋ ላይም ኺላፍ አለ።
ሽርጧና ጡሌዋ ላይ።
እኛ actually አሁን ሜጢ ላይ እንዲህ ስታይ የሐሪማ ሰዎች የዛውያ ሰዎች ነው ያቀሩ ማለት ጡሌ ምናምን የምትሉት የሚባለውን ነገር ያወቅነው እዛ ነው። እኔ አሁን ሜጢ ከዚህ እንግዲህ ወሎ የሚበዛበትን ማህበረሰብ ስለሆነ ወለዮች ሼኾች ይመጣሉ። የመድረሳ መምህራኖቻችን ምናምን እነሱ ናቸው። ስለዚህ familiar ነኝ። ይሄ እንግዲህ ቀሪያው ምናምኑ ምናምኑ ትንሽ የለም እንጂ ማለት ነው። ምክንያቱም እንደ ማዘርጋ ሆነን ነው የቀራ ነው ያለውን ነገር ሄደን የቀራ ነው። ስለዚህ ያው በደንብ ይታወቃል ማለት ነው። ይሄ ነገር ግን አሁን የወሎ ብቻ ነው ጎልቶ የወጣው አሁን እንደሚታየውና አሁን ሁሉም የሀገራችን ክፍሎች ጋር ብንሄድ የዒልም ትስስሩ የዒልም transfer ኡ ስርጭቱ ምናምን የራሱ የሆነ ቅርጽ አለው። ኦሮሚያ ላይ የራሱ ቅርጽ አለው። ደቡብ ላይ አሁን ስልጤ ላይ የተሰራው የካስማ ፕሮግራም እንደሚያሳየው የራሱ የሆነ እንትን አለው። ሌላም ወረድ እያልክም ስትሄድ እንዲሁ ወደ ሶማሌም ወደ አንዳንድ ቦታዎች ስትሄድ ታያለህ፣ የተለያዩ ቅርጾች ይኖረዋል እና የሁሉንም ማለት Common የሚያደርገው ነገር አለ። ይሄ ነገር በቃ የዒልም ስርጭት ነው፣ የእውቀት transfer ነው። Common ወይ ደግሞ የጋራ የሚያደርጋቸው ነገር አለ። እሱ ላይ ነው ትኩረት መደረግ ያለበት። እነዛ stakeholder ኦች መሻይኾቹም ይሁኑ ደረሶቹ ተመችቷቸው ተስተካክሎላቸው at least በትንሹ እንደ ካስማም የታሰበው የዩኒቨርሲቲ level እንኳ ማለት ነው። ዩኒቨርሲቲዎቻችን አሁን አሉ አይደለ? Dorm አላቸው፣ የራሳቸውን መገቢያዎች አዳራሾች አሏቸው። እንደዚህ እንደዚህ ወሎ ላይ ያለውን አንዱን፣ ደቡብ ላይ ያለውን አንዱን ሀሪማዎቻችንን ወደዛ level ከፍ የማድረግ እንትን የተያዘው ኢንሻአላህ አላህ የሚያሳካዋል ተብሎ ብለን ዱዓ እናደርጋለን። በዚህ በረመዳን በተለይ ዱዓ እንዲያደርጉልን እንለምናለን። ስለዚህ የሀሪማዎቻችንም ይሁን ማለት አሁን የድሮ የዒልም ፍሰትም ሂደትም ከዚህ ዘመን ጋር ይሄዳል አይሄድም፣ እሱ ሌላ የእንትን ነው።
Curriculum አካባቢ ላይ የምትዳስሰው ነገር ነው። ግን ከዛ በፊት አሁን አንተም እንዳልከው ኡስታዝ የወደሙ ሐሪማዎች በጣም በርካታ ናቸው አይደል? እኛ አሁን ይሄን ካስማ ስንሰራ ይሄ ጦርነት ይመጣል ብለን ጠብቀን አይደል ስንሰራ የነበረውና አላህ ደግሞ እንግዲህ በራሱ ፕሮግራም አመጣው። ግን almost እኛ ከቀረጽናቸው ሐሪማዎች 90% እኮ ተሰደዋል እና የደረሰው ጉዳት ቀላል የሚባል ነገር አይደለም ማለት ነው። አሁንም ካስማ እንደ ካስማ ከ TV show ባለፈ ወደ ድርጅትነት እንዲያድግም የተፈለገበት ዋናው ቁም ነገሩ በግለሰብ ደረጃ ወይም በ TV show ብቻ አሳይተህ የምትቀርፈው ችግር ስላልሆነ ነው። በጣም ስር የሰደደ ችግር ስላለ አንተ ቅድም እንዳልከው አብድራህማን የመጀመሪያ እነዚህ የወደሙ ሐሪማዎችን መልሶ የማቋቋም ስራ መሰራት መቻል አለበት አይደለም። ከዛ በኋላ እንግዲህ እነዚህ ትልልቅ የሚባሉ ማዕከላቶችን መገንባትና መሰል ነገሮችን ሰርተህ ነው ወደ curriculum ኡ እንደገና ምን ይጎለዋል የሚል ነገር አቋረጥ።
አብሽር አብሽር። ያው ልክ ነህ። እኔም ከነጃሺ በጎ አድራጎት ጋር ተጉዤ ነበር ወደ ወልዲያ ከጦርነቱ ማብቂያ አንድ ሳምንት በኋላ ነበር የተጓዝነው እና ያው ስለ ሀሪማዎቹም ስለ ዳና ስለ እነዚህ እንትኖች ሲነገረን ነበር እዛ አካባቢና ውድመቶቹ አሉ፣ ወድመዋል፣ ደረሳ ተሰዷል፣ ከተማ ውስጥም ናቸው አብዛኞቹ። እነሱም resettle መደረግ አለባቸው፣ ወደዛ መመለስ አለባቸው። ከተማ ውስጥ ሊገኝ የሚችለው እነሱ ሊያገኙ የሚጓጉለትን infrastructure ህይወት ምናምን አሁን በጣም simple እኮ ነው አይደለ? ዓሊም እንፈልጋለን፣ ዒልም እንፈልጋለን፣ ኢስላምን የሚሸከሙ ዓሊሞች እንፈልጋለን፣ ደረሶች እንፈልጋለን። ግን የሚገባውን ነገር አናደርግም ነው። ስለዚህ እነሱ የሚገባቸውን ነገር ማድረግ ይጠበቅብናል፣ ይኖርብናል። ይሄ من الواجبات ነው፣ ግዴታ ነው። ስለዚህ መጀመሪያ እንዳልከው rehabilitate ማድረግ፣ መልሶ መጠገን፣ ማቋቋም እነዛ ነገሮች ይጠበቁብናል። ኢንሻአላህ ይሄን እንግዲህ ይሄን progress በሂደት
አሁን ይሄ መልሶ ማቋቋም በተለይ ከመልሶ ከማቋቋም ባሻገር ያሉ ነገሮች ላይ እንደ ልክ በትንሹ እንደ ቢያንስ በዩኒቨርሲቲ level እንኳን ከፍ እናደርግ ምናምን ሲባል ሰው የድሎት ይመስለዋል። የድሎት አይደለም። የድሮ ደረሶች ወይ ደግሞ ትላልቅ እንግዲህ አሁን record ያደረግናቸው በእርግጥ ካስማ አንድ ሁለትም ሶስትም ላይ የቀረጽናቸው በጣም ብዙ የምንወዳቸው እና በጣም የምንሳሳላቸው ዓሊሞችን እኮ በሞት አጥተናል። አሁን እንኳን record ያደረግን ማለት ነው። እና እነሱ ባለፉበት መንገድ ከዚህ በኋላ ያለው ትውልድ መጓዝ አለበት ማለት ግን አይደለም። እኛም እንኳን እንደዛ አይደለም። የኑሮ አባትህ በኖረበት እኮ አይደለም የኖረ ያለው። ሁሉም ሰው ይሄን ቢጠይቅ ራሱን ለእውቀት እየተከፈለ ያለው እንደውም በመደበኛ ለትምህርት ቤት እንኳን ድሮ አባቶቻችን ሲከፍሉ የነበረውና አሁን እኛ እየተማርንበት ያለን ሁኔታ በፍጹም አይገናኝም። ስለዚህ የደረሳ ሁኔታ ማስተካከል ድሮ ቀሪያ እያለ ነበረ፣ ግን ያ ማለት ደረሳ ሲባል ሁሌ ቀሪያ ማለት አለበት። ያ ጊዜ ያመጣው ጊዜ ያዋጀው ነገር ነው። በቃ ከዛ ውጭ access አልነበረም። አሁን ግን በጣም ብዙ access ኦች አሉ ያን ማመቻቸት የሚቻልበት እና ለዚህ ደግሞ importance ኡን እና አስፈላጊነቱን ካመንበት ከዚያ ውጭ ያሉ ነገሮች በጣም አስፈላጊ ብዙ ሁሉም ማህበረሰብ ውስጡ ላይ ያለ ይመስለኛል። ይህንን ግን በምን መልኩ ነው support ማድረግ በምን መልኩ ማገዝ የሚችለው የሚለውን ብዙ ሰው የሚጠይቅ ይመስለኛል ሀቂቃ። ስለዚህ እሱም platform ነው ካስማ ወደ ድርጅትነት እንግዲህ ህጋዊ ፈቃዱን አግኝቶ እየተንቀሳቀሰ ይገኛል። በምን መልኩ ነው የሚደርሱት የሚለውን ደግሞ detail ፕሮጀክቶቹን ከ project manager ኡ ጋር እንደዚሁ እንግዳ አድርገን ነው ቆይታ አድርገን ለተመልካቾች
እንደው እዚህ እንትን ላይ ሚፍቱ አሁን እንዳልከው አላህም እኮ በቁርአኑ ሐታ ጅሃድን እንኳን ያህል ትልቅ ነገር እኮ ከፋፍሏል አይደለም? ጅሃድ ስትወጡ እንኳን እንደው አንድ ላይ ጥርግ ብላችሁ አትሄዱ። ከተማ ላይ ቁጭ ብለው ዒልምን ከስበው ለሌሎች የሚያደርሱ አካላቶችን መኖር አለባቸው አይደለም? ለዚህ እነዚህ ዑለማዎች እነዚህ ደረሶች ዒልም ላይ ብቻ ትኩረት አድርጎ ስንላቸው መብላት አለባቸው፣ መጠጣት አለባቸው አይደለም? ሐታ እኮ የሚተኙበት እኮ ምንጣፍ እንኳን የላቸውም። በጣም በሚያዓዝብ ሁኔታ እንግዲህ ካስማን የሚከታተሉ ፕሮግራሞች ይታዘቡናል እና ምንም የሚመገቡት እንኳን ጠዋትና ማታ ብቻ ነው። እሱም ከተገኘ ነው፣ ካልተገኘ ጾማቸውን ያድራሉ። እና ሁሌ እንደዚህ እየሆኑ ሲኖሩ የአሁን ዘመን ትውልድ ደግሞ መሸቃን የመቻል አቅሙ ትንሽ የቀነሰ ነው። ማለት ችግርን የመቋቋም አቅሙ ያን ያህል አይደለም፣ እንደ ድሮ አይደለም። እና at least እነዚህን ሰዎች አንድ ምሳን እንኳን ሌላውን ቀሪ እያሉ ምሳን እንኳን ሩዝ እየቀቀሉ እንዲበሉ ማድረግ እኮ ከዚህ ከሙስሊሙ ማህበረሰብ የሚጠበቅ ነገር ነው። እና ካስማ እኒህ መሰልና የዛሬ ዓመት አንድ ወቅት ለአንድ ሐሪማ ስናስተዋውቅ ነበረ። እንግዲህ አናቅም፣ ብዙዎቹ እንግዲህ በየአካባቢያቸው ሰርተውት ይሆናል። እኛ ሀሳብ መስጠት ነው፣ ሀሳብም ትልቅ ነገር ስለሆነ እና ያን ስናደርግ ቆይተናል። ዘንድሮ ግን እኛው ራሳችን ፕሮጀክት ይዘን የመጣ ነው። በጣም ብዙ ፕሮጀክቶች እየተሰሩ ያሉ ወደ ማለቃቸው የደረሱ አሉ። እነሱ ሲያልቁ ደግሞ ለተመልካቾች የምናደርስ ነው የሚሆነው እና ኡስታዝን ካገኘነው አይቀርም ከካስማ ወጣ እያለን የረመዳን ስሜቱ እንዲሁ እንዲጋባ ለተመልካቾች እንደው ረመዳን ውስጥ እንደው እንዴት ነው የምታሳልፈው፣ ተመልካቾች እንዴት ቢያሳልፉት ጥሩ ነው የሚልም ነገር እንዲሁ አንዳንድ ነገር ብትለን ጥሩ ነው።
ወላሂ ከአንድ ሙስሊም የተለየ ሁኔታ ውስጥ አላሳልፍም። እኔ ከአንድ normal ሙስሊም ቁርአን ላይ stick አደርጋለሁ። አልሐምዱሊላህ በደንብ እቀራለሁኝ፣ ለማስተንተን ሞክራለሁ፣ ውስጤ እንዲቀር የሆነ ነገር አድርጋለሁ። ካለፉት 2 ዓመታት በፊት ደግሞ ከአላህ ስሞች ጋር ከአንዱ ጋር እኖራለሁ በየረመዳኑ ማለት ነው። አምና አሰመድ ጋር ነበር የኖርኩት፣ ዘንድሮ ደግሞ አንዱ ጋር እኖራለሁ ኢንሻአላህ። አለኝ መጽሐፍ እሱም ጋር።
እሱን ተደቡር በማድረግና ህይወትህን ከእሱ ጋር በማናበብ።
That's እንደዛ ነው። ስለዚህ ይሄ የራሴ ልምድ ነው። ቁርአን ጋር ከአላህ ሱብሓነሁ ወተዓላ ስም ጋር ከአንዱ ጋር ንባብ፣ ዚያራ ተወሰነ መልኩ አድርጋለሁኝ የ family ማለት ነው። እነዚህ ናቸው። Normal አንድ ሰው የሚያደርገውን ነገር አድርጋለሁ። ሐፍ መደረግ አለበት ነው። አሁን ሰዎች ይሄን ቢያደርጉት ጥሩ ነው። ጊዜያቸውንም ደግሞ በአግባቡ ቢጠቀሙት። ለምሳሌ የረመዳን እያንዳንዱ አስትንፋስ ውድ ስለሆነች ማለት ነው። በጣም ከባድ ነው አይደለ? ለምሳሌ أياما معدودات ብሎ ቁርአን በጣም የተቆጠሩ ቀናት ነው። ቀን ደግሞ 24 ሰዓት ነው። 24 ሰዓት ደግሞ በጣም የሙስሊም በአቡ ደርዳ እና በሰልማን እንትን ውስጥ ውይይት ውስጥ የሙእሚን ሰዓት ለሶስት ነው አይደለ የሚከፈለው። አንደኛው የስራ ነው፣ ሁለተኛው የእረፍት ነው፣ ሶስተኛው ደግሞ የዒባዳ ነው። ስለዚህ እንደዚህ ነው። ለምሳሌ ስራ ላይ ስራችን እንሰራለን፣ normal ስራውን እንሰራለን። እሱም ዒባዳ part of ዒባዳ ስለሆነ።
አንዳንድ ጊዜ ግን ስለ ስራ ካነሳህ አይቀር አንዳንድ ሰዎች ልክ ረመዳን ሲገባ ስራ ያቆማሉ። አሁን ለምሳሌ ብዙ የክፍለ ሀገር ጉዞዎችን እንግዲህ ካሰባችሁ ከረመዳን በኋላ ምናምን even Islamist ውስጥ የሆነ training ምናምን ነገር ብለህ ታስብና ክፍላ ወይ ዳዕዋ ትልና ውይ አሁን ረመዳን ገባ ሸዋል ላይ በቃ የሚባል ነገር ታምንበታለህ?
Misconception ነው ብዬ ነው የማስበው። እንትን ነው የተሳሳተ ግንዛቤ ነው ብዬ ነው የማስበው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በድር ለምሳሌ በድር አሁን ሌላውን ተውና ዘመቻ እንኳን ያካሄዱት ፈትሑ መካ የተካሄደው በረመዳን ነው።
ጦርነት
ስለዚህ አሁን እንትኑን ነው ማየት ያለብህ። ከጦርነቱ በፊት የሚደረጉ training ኦችን፣ የስፖርት training ኦች፣ የመሳሪያ ዝግጅት፣ የጦር ስትራቴጂ ስለላ ምናምን ነገሮችን ሁሉ እንዲህ ስታየው በቃ يستغرق ረጀብንም ሻዕባንም ረመዳንንም ይወስድብሃል። ስለዚህ misconception ነው። ግን ምንድን ነው በህይወት ምንጣፍ ላይ እንዲህ እየሄድክ በቃ even ጦርነት ውስጥ ራሱ ሰላት አልኸውፍ የሚባል እኮ አለ አይደል? ሰላት ውስጥ እንኳን ሆነ የሆነ ጠላት የምትፈራ ከሆነ የመስገድ ነመጥ አለ፣ ቅርጽ አለ። እሱን እንኳን ትጠቀማል። ስለዚህ ረመዳን ውስጥ ለምን ሱቆች ይዘጋሉ? ለምን ትምህርት ቤቶች ይዘጋሉ? ለምን ይዳከማል? ለምን training በቃ በጣም እኮ አስቸጋሪ ጉዞ ከሄድክ እኮ
ልክ ነው። እንደውም እኮ እንትን ነው ስትራፖ ስትራፖ ነው የምትሆነው አይደል? 11 ወር ሙሉ ሌሎች ነገሮች ላይ እንትን አድርገህ ከዛ ያለመድከው በጣም ብዙ ሰላት ያለመድከው ያንን ራሱ ሰው ያደርጋል ብዬ አላምንም። ምክንያቱም already ስራውን በሙሉ ትቶ ከዛስ ምንድን ነው የሚያደርገው ምናምን ብለህ ስታስብ ያው አብዛኛው ነገር በቁጭ ብሎ በወሬና በዛዛታ ነው የሚያልፈው። ያ ደግሞ ረመዳን ላይ የሚጠበቅ ነው። ስራውም ኢባዳ እንደሆነም ስለምናምን ጭምር ማለት ነው። እንግዲህ ሀሳባችን ለተመልካቾች ደርሷል ብለን እናስባለን። ረመዳን አንድ ተባለ ሁለት ሶስት በቃ ከዚያ በኋላ ይሄዳልና ያለችውን ጊዜ አሁን ነው ያለው ጊዜና ይህን ጊዜ መጠቀም፣ ሌሊቱን በዒባዳ ማሸብረቅ ማስዋብ። በኮቪድ ትንሽ እንደዛ ነገር ነበረ።
ያችን ኒዕማዋንም እንኳን አንዳንዴ እንትን النعمة لا تعرف።
በነገራችን ላይ አንዳንዱ ኮቪዱን ሳይወደው ይቀራል ማለት ቤት መቀመጥ እድሉን
ቤት ውስጥ ያለው ያው ብቻውን ዒባዳ ጣዕም አለው። የጀማዓ ሲሆንና በግል ሲሆን በእርግጥ የተለየ ነገር አለው። ስለዚህ እንደዚህ እንግዲህ ሀሳቦችን እንግዶችን እየጋበዝን ወደ እናንተ የምናደርስ ነው የሚሆነው። ተመልካቾቻችን፣ የካስማ የእንግዳ ሰዓታችን ላይ ነው የምንገኘው። ሌሎች ፕሮግራሞቻችን ይቀጥላሉ። ወንድም አብዱራህማን አክብረን ስለመጣ እና እንደዚሁ ውድ ሀሳብህን እንደዚሁ ለተመልካቾች ስላደረስክልን እጅግ አድርገን ነው እናመሰግነው።
እኔም አመሰግናለሁ። ጀዛኩም ኸይር።
ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ካስማ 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 ካስማ